ከዛ ውጪ በዚህ ነገር ላይ ተወሱዕ መሆን ማብዛት፣ ለዛውም ቡድን ተዘጋጅቶ ሙነሽዱ ገሌ። ዛሬ ዛሬ እኮ ሰው ከዑለማው ይልቅ ለሙነሽዱ ቦታ እየሰጠ ነው ያለው። ለዚህ የሚባል የለም። ሙነሽድ ገሌ የሚባል ሰሓባ ውስጥ አልሰማንም፣ ታቢዖችም ውስጥ የለም። በታሪክ ሰለፍ እንዲህ አይነት ነገር የለም። እና አንዳንዶቹ ደግሞ ራሱን የዘፈኑን ዜማውን ነው የምላቸው ኮፒ ያረጉና የሙዚቃ መሳሪያው ብቻ ቀርቶ ገና መቀንቀን ሲጀምር ውጭ የምታውቀውን ሙዚቃ ታስታውሳለህ። በየታክሲው ያደነቆራህን ማለት ነው። ይሄ ተገቢ አይደለም። ከሙዚቃው ዓለም አትውጡ፣ እዛው ቆዩ ማለት ነው የሚሆነው ሰውን። ዘፈን ደግሞ በላ የያዘ ነው። ينبت النفاق في القلب كما ينبت الماء العشب አሉ አብዱላህ ብኑ መስዑድ። ዘፈን ንፍቅናን በቀልብ ውስጥ ይተክላል፣ ውሃ ሳር እንደሚያበቅለው ያበቅላል አሉ። ስለዚህ ይሄ ተገቢ አይደለም። እንደገና በረመዳን ላይ ስራዬ ተብሎ ነሺዳ እያሳተሙ ማውጣት ደግሞ ሌላ ጥፋት ነው። እኔ በበኩሌ صد عن سبيل الله ነው የምለው። ከአላህ መንገድ ሰውን ማሰናከል ነው። መሆን የሚገባውን በግልጽ ማውራት አለብንና ነው ይሄን የምለው። በረመዳን ሰው ወደ ቁርአን ነው የሚሄደው እንጂ ወደ ዘፈን አይሄድም። የሚያስፈልገን ወደ ኸይር የሚቀሰቅሰን ነው። በዚክር ወር በረመዳን ወር ወላ የሰሓባ መናቂብ ለምን አይሆንም? የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ለምን አይሆንም? ይሄ ተገቢ አይደለም። እንኳንስ ከዚህ ወጣ ያለ ቀርቶ ማለት ነው። አሁን ደግሞ ነብዩ መድሕ በሚባል ሽፋን የሚሰሩ ብዙ ነገሮች አሉ። እንግዲህ ያው መንዙማ ውስጥ ያለውን ታውቃላችሁ። ሽርክ ሁሉ ይደረጋል እኮ። አጊቱና ይላል ድግ ብሎ ሰው ነብዩን አመሰገንኩ ብሎ፣ هذا لا يجوز። ስለዚህ እንደው ይፈቀዳል እንኳ ቢባል في دائرة ضيقة በሆነች ጠባብ ሁኔታ የተፈቀደችን ነገር አስፋፍቶ ከትልቅ ቁም ነገር ሰውን ማዘናጋትና ችላ ማስባል አይገባም። ፊት ያሉትን ወረቀቶች ላዳርስና ወደ እናንተ እመጣለሁ። እያንዳንዱ ላይ ይህን ያህል ሰዓት አልፈጅም።